አውዲ መረጃ።
ችን ያለውን አርቲስት ሰለሞን ቦጋለን በጭብጨባ ሁላችሁ የምትቀበሉ።
በጣም ነው የማመሰግነው። እኔ በጣም ነው የምወዳችሁ። በሳውዲ አረቢያ ያሉ በስደት በችግር የሄዱ ወንድሞች እህቶች አሉ። እዛ በእስር ቤት ያሉ እየተቸገሩ ያሉ ወገኖች አሉ። እነሱን መርዳት መቻል አለብን። ይሄን እንግዲህ ይሄን ማሳስበው ይሄን ሚዲያ ለሚመለከቱ ሰዎች ሁሉ የእያንዳንዳችን ድምፅ ያስፈልጋል። የእያንዳንዳችን ጩኸት ያስፈልጋል። እዛ በረሃብ፣ በመጠማት፣ በችግር፣ በስራት ያሉ ወንድም እህቶቻችን አሉ። እነሱን እንርዳላለው። እግዚአብሔር ይቺን ሀገር አብዝቶ ይባርካት። አብረን ብዙ እንሰራለን። በሀቅ እንኑር። በሀቅ ስንጠይቅም በሀቅ እንጠይቅ። ነገ እንደምንመልስ አድርገን እነዛ እዛ ያሉት ወንድሞቻችንን አምላክ አላህ እግዚአብሔር ይርዳቸው። አብረን እንሰራለን። ትልቁን መሪ የምትጨብጡት እናንተ ናችሁ። የእውነት ዋጋችሁን እንዳትረሱት፣ ዋጋችሁን ብቻ እንዳትረሱት። ትልልቅ ሰዎች ናችሁ እዚህ ውስጥ። የእውነት ዓለምን የለወጡት ግለሰቦች የወጡት ከኛ ከምስኪኖቹ ነው፣ ከእንደኛ አይነት ሰዎች ነው የወጡት። ሁልጊዜ ዋጋችሁን እንዳትረሱት። ዛሬ የምትቀበሏት 1 ብር፣ ዛሬ የምትቀበሏት 100 ብር እየተበደራችሁ እንደሆነ እወቁት እንጂ እየለመናችሁ እንደሆነ እንዳይሰማችሁ። የእውነት ምክንያቱም ነገ ትከፍሉታላችሁ፣ ነገ ታደርጉታላችሁ። እቺ ሀገር የእውነት እቺ ሀገር ትልቁ ያላትና ያላት እናንተ ናችሁ። ይሄን የምነግራችሁ ይሄን ለማለት አይደለም። ጌታ ምስክሬ ከልቤ ነው የምነግራችሁ።
ሀገር ማለት ሰው ነው፣ ሰው ማለት ሀገር ነው።
አለቅ። በልባችንም በጉልበታችንም እቺ እንደ ሀገር እናገለግላለን። አንዴ እጃችንን አውጥተን እናገለግላለን፣ እናገለግላለን፣ እናገለግላለን። እግዚአብሔር አብዝቶ ይባርካችሁ። እወዳችኋለሁ።
በሳውዲ አረቢያ ያላችሁ ኢትዮጵያኖች እኛ በጎዳና የምንኖር ወንድሞቻችሁ ድምፃችንን ለእናንተ እናሰማለን፣ እናሰማለን። በእስር ቤት የምትማቅቁ የምትሞቱ ሕፃናቶች የእናንተ ሞት የእኛ ሞት ነው፣ የእኛ ሞት ነው። እኛ አገራችን ላይ ከሰራን መለወጥ እንችላለን፣ እንችላለን። እሺ ሁላችሁ ስለዚህ ወደኋላ ቁጭ በሉልን። የእምነት አባቶች አሉ።
ቢስሚላህ፣ አሁን ይሰማል አይደለም? እኔ ለመልእክት ለማስተላለፍ ብቻ አይደለም የመጣሁት። እዚህ የመጣሁት ለአራት ነገር ነበረ። ወደ ሶስት አድርጌዋለሁ። እሱም ምንድን ነው? እኔ ሳውዲ አረቢያ ላይ አመታት ኖሬያለሁ። ሪያድ ላይ ኖሬያለሁ እና እዛ ማህበረሰብ ውስጥ የነበሩትን ሰዎች ውስጥ ከኤምባሲው ጀምሮ እስከ ታች ድረስ ያለውን ነገር አውቃለሁኝ፣ ይመለከተኛል። ያን ነገር መልእክት ማስተላለፍ ስላለብኝ እዛ ውስጥ ያለው ችግር፣ እዛ ውስጥ ያለው መከራ በጣም ከባድ ነው። ሐቂቃ ነው የምላችሁ። ወሎ ላይ ያለ ችግር ወይም ትግራይ ላይ ያለ ችግር እንደዚህ አይነት የሆነ ችግር ሲደርስ ወዴት ይሸሻል? ወደ ወገን ይሸሻል። ተግባባን? እዛ ግን የሰው ሀገር ናቸው የሄዱት። በሚያሳዝን ሁኔታ እስር ቤት ውስጥ ያሉ እህቶቼ ወንድሞቻችን ጭንቅ ላይ ነው ያሉት። መሸሻ እንኳን የላቸውም። ለእነሱ ድምፅ ለማሰማት አንድ፣ ሁለት ከእናንተ ጋር ለመብላት ለመጠጣት እናንተን መሳኪኖችን ረሱል ዓለይሂ ሰላቱ ወሰላም እንድንንከባከባችሁ ከጎናችሁ እንድንሆን አዘውናል። ዛሬ ዓለም እናንተ ላይ ፊቱን ሲያዞር ችግር፣ መከራ፣ በሽታ፣ መቅሰፍት፣ ጦርነት በዛብን። ስለ እውነት ነው የምነግራችሁ። ቁርአን ያለኝን ነው የምነግራችሁ። እና እናንተ ጋር ሆነን ስለነዛ ወገኖቼ ያለንን አቅም ምንድን ነው? ጸሎት ማድረግ፣ ክርስቲያኑም ወንድ ሙስሊሙም ዱዓ ማድረግ ነው። ሶስተኛ ነገር ደግሞ ለሳዑዲ ነገስታት መንግስታት በአረበኛ መልእክት ለማስተላለፍ ነው። አራተኛ ለኤምባሲ፣ ለኢትዮጵያ መንግስት፣ ለሰብአዊ መብት ድርጅት ነን ለምትሉ በአጠቃላይ፣ በነገራችን ላይ ስለ ሰብአዊ መብት ለመናገር ሰው መሆን በቂ ነው።
ያንን ለነሱ ለአራቱ ነበር፣ ግን ሶስት አድርጌዋለሁ። ለምን ካላችሁኝ እኔ እዛ ሳውዲ አረቢያ ውስጥ ወደ 8 ዓመት ተቀምጫለሁኝ። የት? ሪያድ ላይ። ሪያድ ላይ በተቀመጥኩበት ሰዓት ውስጥ ከፊሌ ወይም አሰረዬ ወዛረት ዳኺልያ ውስጥ ነው የሚሰራው። ትላንትና ሰልፍ ልንወጣ እንደሆነ ጠየቀኝ። ምን ልታደርጉ ሲለኝ የሳውዲ መንግስት ዙልም እየሰራብን ነው፣ በደል እየሰራብን ነው። ምን እያደረገብን ነው? ኢትዮጵያውያን ወገኖቼ ላይ በደል እያደረሰ ነው። ስለዚህ ነገ ወጥቼ አሚሮቹንም ሁሉንም አወግዛለሁ ስለው እኛ ምንድን ነው ያደረግነው? ሊሴምፓሴ የማይሰጠው ዜጎቹ ናቸው፣ ኢትዮጵያዊ ታስሯል ብለን ስንነግረው ሊሴምፓሴ ለመስጠት ሳምንት ወራት የሚቆየው ኤምባሲያችሁ እንጂ እኛ ምን አደረግን ያለኝ። ስለ እውነት ነው የምነግራችሁ። ኤምባሲያችን ምን እየሰራ ነው? እዛ ጋር ያለው ለዜጎቻችን ክብር፣ ደህንነት ሊጨነቅ ሊጠበብ ይገባል። አዎ ሀገራችን በጣም ብዙ መሻክል ነው ያለባት፣ ብዙ ችግር ነው ያለባት። የዶክተር አብይ መንግስት በጣም ጥሩ ነገሩ ምንድነው? ዜጋ ተኮር ፖሊሲ ነው የሚተዳደረው ወይም የሚመራው። ያንን ደግሞ ሳኡዲም ላይ ላሉ ወገኖቻችን ኤምባሲ ላይ አንዳንድ አሰዳቢ የሆኑ ሰዎች ሊኖሩ ይችላሉ። ምን እያደረጉ ሊሴምፓሴ ወይም ፓስፖርት ለመስጠት ገንዘብ የሚጠይቁ እነዚህን ሰዎች clear ማድረግ። ኤምባሲ እየሰጠ ያለው ወደ 90,000 ይባላል እንጂ ወደ 200,000 የሚሆኑ እስረኞች ናቸው ሳውዲ አረቢያ ላይ ያሉት። የኢትዮጵያ ኤምባሲ ስንት ነው እየተሰጠ ያለው ሊሴምፓሲ ለበሽተኞች ምናምን ምናምን ተብሎ በሳምንት ውስጥ 30 አካባቢ ነው ሊሴምፓሲ እየሰጠ ያለው። ይህ ነገር ኤምባሲውም የሆነ የቸገረው ነገር ካለ ከውጭ ጉዳይ ሚኒስቴር ጋር ሆኖ ዜጎቻችንን ሊታደግ ይገባል። ይህ የመንግስት ኃላፊነት ነው። የዜጎች ምንድን ነው መጮህ መናገር ነው። እዚህም ያላችሁ የውጭ ጉዳይ ሚኒስተሮች፣ ባለስልጣኖች ይህንን የምትሰሙ ስለ እውነት ነው የምነግራችሁ፣ ወላሂ ነው የምነግራችሁ። ሰዎች ታመው ኩላሊት የታመመ ሰው እዛ ውስጥ ተኝቷል፣ dialysis ያስፈልገዋል፣ ሊሴምፓሲ ተከልክሏል። ጅዳ ይህንን መረጃ የምትፈልጉ እኔ ኑረዲን አህመድ እባላለሁኝ። በየትኛውም ሰዓት ውስጥ ልሰጣችሁ እችላለሁኝ። መተንፈስ የማይችሉ ልጆች አሉ። ህፃናት ይዘው ገብተው ህፃናቶቻቸው የሞቱባቸው ሰዎች አሉ። የሳውዲ መንግስት ይህን ያህል የጨከነብን በእኛው ድክመት ሊሆን ይችላል። እዚህ ሀገራችን ውስጥ ከመጡ በኋላ አንዳንድ ነገሮች ከጦርነት ከምናምን የመሳሰሉ ነገሮች ብዙ ነገሮች መጥፎ ነገሮች ተከስተዋል። አውቃለሁ ይህንን ባለፈው ከገቡ ግን እነሱም ፍራቻ እነዚህን ወገኖች ሊረሱ አይገባም። ኤምባሲ ውስጥም ያላችሁ አምባሳደሮች ጥሩ ጥሩ ሰራተኞች አላችሁ። ስማችሁን እያስጠፋባችሁ 2000 3000 ሪያል አምጡ የሚለውን አጋልጡ፣ አስይዙ። እርስ በርስ ተገማገሙ፣ ተነጋገሩ፣ clear ይሁን። ኤምባሲ ድረገጹ ላይ የሚለጥፈውን ነገር comment ለቅሶ እንጂ ሌላ ነገር አይታይም። ወላሂ ለኢትዮጵያ ባለስልጣናት የማስተላልፈው ሪያድ ኤምባሲ ሳዑዲ አረቢያ ውስጥ ያለ የኢትዮጵያ ኤምባሲ የሚፖስተው post ይኖራል፣ መረጃ ማለት ነው። ፓስፖርት የመጣላቸው የመሳሰሉት ለነሱ ሲ post የሚታየው comment ምን አይነት message እንደሚያስተላልፍ ግልጽ ነው። ስለዚህ ለነሱ እንቁም። የሳዑዲ አረቢያ ውስጥ በጣም ውስብስብ ችግር አለ። በጣም የሚያሳዝን ችግሮች አሉ። እዚህም ከመጡ በኋላ በባህር የሚመለሱበት ሁኔታ አለ። ይህ የሚሆነው አገር ውስጥ ከመጡም በኋላ የተወሰነ support ከመንግስት ስለሚፈልጉ ነው። አረብ ሀገር ያሉ ሰዎች እንደ ሻማ እየቀለጡ ሀገር ሲያበሩ የነበሩ ሰዎች ናቸው። ሚሊዮኖችን ሲያስተምሩ ኩላሊት እከሌ ታመመ ሲረዱ የነበሩ ሰዎች ናቸው። ስለዚህ ሁላችንም እኔ ወላሂ 2 ቀን እንቅልፍ አጥቻለሁ። እዚህ ሚዲያ ላይ መናገር የማልፈልጋቸው ብዙ ነገሮች አሉ፣ መነገር ስለሌለባቸው። አሁንም አላህ ሄጃለሁ ብዬ አላስብም። ይህ ነው ሐቁ። ስለ ሳኡዲ እንጮሃለን። እናንተም ደግሞ ወገኖቼ አላህ ይጠብቃችሁ፣ ብዙ ነገር ይጠብቃችኋል። ተስፋ እንዳትቆርጡ ተጠናከሩ። ለሳኡዲ ላይ በጣም ከወገኖቻቸው ርቀው ያሉ ልጆች አሉ። ኃይላችሁ ዱዓ ነው፣ ጸሎት ነው። በዛ በርቱልን። አመሰግናለሁ።
አውዲ መረጃ።